ታጥቃችሁ ተነሱ ከሚለው ስድስተኛ ክፍለ ትምህርት ለመንፈሳዊ ውጊያ ዝግጁ የምትሆኑበትን መረዳት ታገኛላችሁ። ማንኛውም ችግር የክርስቶስን ድል የምትለማመዱበት የተለየ ዕድል መሆኑንም ትማራላችሁ። ወዳጆቼ መቀመጥ ትችላላችሁ። ጽናት፣ ተስፋ እንዳትቆርጥ የሚያስፈልግህ ኃይል ወደሚለው ስድስተኛ ክፍለ ትምህርት እንኳን መጣችሁ። እነዚህ ሰዎች ጽኑዎች ናቸው፣ ተስፋ አይቆርጡም። ያ ደግሞ ደስ ያሰኘኛል። ትምህርቱ ከምዕራፍ 8 የተወሰደ ነው። አሁን ከጴጥሮስ መልእክት አንድ ክፍል አነብላችኋለሁ። ጌታ በዚህ ጥቅስ ተናግሮኝ ስለሚያውቅ በጣም ነው የምወደው። ምዕራፍ 4 ቁጥር 1 ላይ ጴጥሮስ እንግዲህ ክርስቶስ በሥጋው መከራን ስለተቀበለ እናንተም በዚሁ ዓላማ ታጥቃችሁ ተነሱ፣ ምክንያቱም በሥጋው መከራን የሚቀበል ሰው ኃጢአትን ትቷል ይላል። ምንም ሳይታጠቅ ወደ ጦር ሜዳ ስለሚሄድ ሰራዊት እንድታስቡ እፈልጋለሁ። እንደዚያ የሚያደርግ አብዛኛው ሰራዊት ይገደላል። የተቀሩትም በጦር እስረኝነት ይወሰዳሉ። የቱንም ያህል የማይታመን ይምሰል እንጂ ነገሩ መከራን ለመቀበል ካልታጠቁ አማኞች ሁኔታ ይህን ያህል የተለየ አይደለም። አብዛኞቹ አማኞች የታጠቁ አይደሉም። መከራና ችግር ወደ ሕይወታቸው ሲመጡ ይደነቃሉ፣ ይደነግጣሉ፣ ግራ ይጋባሉ። አጥቂ ሳይሆን ተጠቂ ይሆናሉ። እዚህ ላይ ጴጥሮስ እንደሚናገረው እንደ ኢየሱስ መከራን ለመቀበል ታጥቃችሁ ተነሱ። ለመሆኑ ኢየሱስ መከራን የተቀበለው እንዴት ነበር? ኃጢአት አስቸግሮት ነበርን? በፍጹም። ሆኖም ኃጢአትንም መዋጋት እንደነበረበት ግልጽ ነው። ሕማምና ደዌ አስቸግሮት ነበርን? በፍጹም። ሆኖም ያንንም መዋጋት እንደነበረበት አስባለሁ። መክፈል ለሚያስፈልገው ወይም አገልግሎትን ለመፈጸም ገንዘብ አጥቶ ያውቃል? በፍጹም። ሆኖም ለዚያም ቢሆን በእግዚአብሔር መተማመን ነበረበት። መጽሐፍ ቅዱስ እንደሚነግረን በነገር ሁሉ ተፈትኗል። እርሱ ያላለፈበት እናንተ ግን የምታልፉበት ምንም ነገር የለም። በአውደ ምንባቡ መሠረት የጴጥሮስን መልእክት ብታነቡት ኢየሱስ ላይ የደረሰው መከራ ሥልጣን ላይ ባሉ ሰዎች የተፈጸመበት ፍርድ መጓደል ነበር። አዲስ ኪዳን ይህ ከፍተኛ የመከራ ደረጃ እንደሆነ ይናገራል። ከባዱ የጳውሎስም ትግል ይኸው ነበር። አምስት ጊዜ በድንጋይ ተደብድቧል። ሦስት ጊዜ ተገርፏል። በበትር ተቀጥቅጧል። በገዛ ራሱ አገር ሰዎች፣ በባዕድ አገር ሰዎችና በሐሰተኛ ወንድሞች ስጋት ውስጥ ወድቆ ነበር። ታሟል፣ ተፊዞበታል፣ ፍርድ ተጓድሎበታል፣ ሐሰት ተወርቶበታል፣ ተሰድቧል፣ በውሸት ተከሷል። ዝርዝሩ ማለቂያ የለውም። ያም ሁሉ ሆኖ ግን በእርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ይሰደዳሉ በማለት እኛን ያስጠነቅቃል። ስለሆነም እውነተኛ መንፈሳዊ ሕይወት የምትኖሩ ከሆነ ትሰደዳላችሁ። ዓለምን መስላችሁ የምትኖሩ ከሆነ ግን ሥርዓቱ ስለማትጻረሩበት ምንም ስደት አይደርስባችሁም። እንደ እውነቱ ከሆነ በጠላት ካምፕ ውስጥ የጦር እስረኞች ናችሁ። የሚተኮስባቸው የጠላት ኢላማ የሚሆኑት ለእግዚአብሔር መንግሥት መሬት ለመያዝ ወደፊት የሚገፉት እንጂ ጠላት ካምፕ ውስጥ እስረኛ ሆነው በቀን ሦስት ጊዜ ወይም ሁለት ጊዜ የሚመገቡት አይደሉም። ሙሉ በሙሉ የእግዚአብሔርን መንግሥት የሚጻረር እንዲያውም የእግዚአብሔር ጠላት የሆነ ዓለም ውስጥ ነው እየኖርን ያለ ነው። ስለዚህ በተለያየ መልኩ መከራ ይደርስብናል። አሁን በታጠቀና ባልታጠቀ ሰው መካከል ስላለው ልዩነት ልነግራችሁ እፈልጋለሁ። አንድ የንግድ አየር መንገድ ፓይለት በየ6 ወሩ ተደጋጋሚ ስልጠና መውሰድ አለበት። 2 ወይም 3 ቀን ያህል ምስለ በረራ ወይም simulator ውስጥ ያስቀምጡታል። ለመሆኑ high-tech simulator ምንድን ነው? ፍጹም የአውሮፕላኑን ጋቢና የሚመስል ውስብስብ የኮምፒውተር system የተገጠመለት ነገር ነው። በትክክል በረራ ላይ ያለ እንዲመስል ይደረጋል። በውጭ ያለውን የመሰለ ነገር የሚታይበት መድረክም አለው። በተራ ሰው ቋንቋ ለመጠቀም ያህል simulator ወይም ምስለ በረራ ውስጥ ስትሆኑ በእውነተኛ አይሮፕላን ውስጥ እየበረራችሁ መሆኑን ወይም ደግሞ simulator ውስጥ መሆናችሁን ለይታችሁ መናገር አትችሉም። በእውን አይሮፕላን ነው የሚመስለው። Simulator ውስጥ ያሉ ፓይለቶች በእውነተኛው አውሮፕላን እየበረሩ ያሉ ሰዎች የሚገጥማቸው አይነት ችግር ሁሉ ይደርስባቸዋል። ከባድ የአየር ሁኔታ፣ የሞተር መጥፋት፣ የፍሬን አልታዘዝም ማለት ሁሉ ይገጥማቸዋል። Simulator ውስጥ አደጋ እንኳን ይገጥማቸዋል። የኋላ ኋላ ግን ሁሉንም ይቆጣጠሩታል። Simulator ውስጥ ሰዎች ለአደጋ መዘጋጀትን በመማራቸው እውነተኛው አደጋ እንዳይደርስ የሚያደርጉበትንም ዘዴ ይማራሉ። በትንንሽ አይሮፕላኖች በመንገደኞች ክፍልና በጋቢናው መካከል ምንም በሮች ባልነበሩበት ዘመን ከ9/11 ቀደም ሲል የተፈጸመ የአይሮፕላን አደጋ አስታውሳለሁ። አውሮፕላኖቹ በጣም ትንንሽ ስለነበሩ በሮች አልነበሯቸውም። አንድ ጊዜ ከእንዲህ አይነቶቹ አይሮፕላኖች አንዱ ወድቆ ይከሰከሳል። Black box ኡ ማለትም ጥቁሩን ሳጥን ፈልገው ሲያገኙ በፓይለቶቹና በተሳፋሪዎቹ መካከል የተደረገውን የተለያየ ምልልስ ሲሰሙ በጣም ግራ ይጋባሉ። ፓይለቶቹ ፍጹም ተረጋግተው ነበር። የሚችሉትን ሁሉ እያደረጉ ነበር። በሌላ አነጋገር ፓይለቶቹ ታጥቀው ነበር፣ ተሳፋሪዎቹ አልታጠቁም ነበር። በዚህ ትምህርት ማድረግ የምፈልገው እናንተን ማስታጠቅ ወይም ማዘጋጀት ነው። አሁን simulator ውስጥ ናችሁ። ችግር ወይም መከራ ሲገጥማችሁ እንዴት ማስተናገድ እንዳለባችሁ የሚያሳያችሁ የእግዚአብሔር ቃል ወደ ውስጣችሁ እየተንቆረቆረ ነው። አንድ ጊዜ በአንድ የግል አይሮፕላን እየበረርን እያለ የሆነውን በፍጹም አልረሳውም። 39,000 ጫማ ከፍታ ላይ እያለን በድንገት እሽጉ ተበረገደ። ከባድ የፍንዳታ ድምፅ ነበር የተሰማው። አዛዡ ፓይለት የቀድሞ ባህር ኃይል ሙከራ ፓይለት ነበር። በበኩሌ ምንም የማደርገው ስላልነበረ በፍርሃት አፌን ዘግቼ እየጸለይኩ ነበር። በውስጤ ፍርሃት፣ ምንም ቦታ አልሰጥህም፣ ይህ አይሮፕላን በሰላም ያልፋል እያልኩ ነበር። በደቂቃ 8000 ጫማ ወደ ታች እየወረድን እንደነበር አስታውሳለሁ። በዚያ ፍጥነት ከነበርንበት 39,000 ጫማ ወደ 12,000 ጫማ ወረድን። በመጨረሻም በሰላም ማረፍ ቻልን። አንተ ምን አይነት አስገራሚ ሰው ነህ አልኩት ፓይለቱን። የዚህ መልእክት ዓላማም ይኸው ነው። ታጥቀን ለመነሳት መንፈሳችን ውስጥ ዘልቀው የሚገቡ አንዳንድ ነገሮችን ማወቅ ይኖርብናል። የመጀመሪያው መታጠቅ ነው። መከራ መምጣቱ አይቀርም። ኢየሱስ በዓለም ሳላችሁ መከራ አለባችሁ ብሏል። ጳውሎስም ወደ እግዚአብሔር መንግሥት ማለትም ወደ ላቀና ብርቱ ወደሆነ የእግዚአብሔር አገዛዝ ለመግባት በብዙ መከራ ማለፍ አለብን ብሏል። እንደገናም በዚህ ፈተና ማንም እንዳይናወጥ ለዚህ ነገር እንደተመደብን እናንተ ራሳችሁ ታውቃላችሁና በማለት ይጽፋል። ወደ ጦር ሜዳ እንደሚሄድ ወታደር እኛም የተለያየ መከራ ይደርስብናል። ማንኛውም ጀግና ወታደር ወደ ጦር ሜዳ የሚሄደው ለመሸነፍ አይደለም። ዓላማው ማሸነፍ ነው። በችግርና በመከራ ውስጥ ለመዋጋትና ለመንግስቱ ድል ለማስመዝገብ ቁርጥ ውሳኔ ያደርጋል። ኢየሱስ ክርስቶስን ለመከተል ውሳኔ እስካደረጋችሁ ድረስ ምንም አይነት ውጊያ ወይም ተቃውሞ እንደማይገጥማችሁ ታስባላችሁ? ምንም ችግር ወይም መከራ እንደማይኖር የሚሰብኩ ሰባኪዎች አሉ። ኢየሱስን ከተቀበላችሁ ሁሉም ነገር ጸጥና ረጭ ያለ ይሆናል ይላሉ። እነዚህ ሰባኪዎች ውሸታሞች ናቸው። ምናልባትም ኢየሱስ የተናገረውን በሚገባ አላነበቡም። የእግዚአብሔር ቃል ሲዘራ በቃሉ ምክንያት መከራ ወይም ስደት እንደሚኖር ነው ኢየሱስ የተናገረው። እናንተ ግን መከራ እንደሚኖር ማወቅ አለባችሁ። በሚገባ የታጠቀ ወታደር አይነት ሁኔታ ሊኖራችሁ ይገባል። ለንጉሴ ክብር ለማስገኘት እዘጋጃለሁ ብላችሁ ተነሱ። በአንዱ ውጊያ እንኳን አትሸነፉም። ከእነዚህ ሁሉ ጌታ አዳነኝ አለ ጳውሎስ። ታጥቃችሁ ለመነሳት ማወቅ የሚኖርባችሁ ሁለተኛው ነገር ምንም አዲስ ነገር እንደማይገጥማችሁ ነው። ከሰማይ በታች አዲስ ነገር የለም። አንደኛ ቆሮንቶስ 10:13 ላይ እግዚአብሔር የሚናገረውን ስሙ። ሰዎች ሁሉ ላይ ከደረሰው የተለየ ፈተና አልደረሰባችሁም። እግዚአብሔር ከአቅማችሁ በላይ እንድትፈተኑ አያደርግም። ከዚያ በሰላም መውጣት እንድትችሉ ሁሌም ከእናንተ ጋር ይሆናል። አሁን እየተጋፈጣችሁት ያለውን ከዚህ በፊት ሌሎች ተጋፍጠው በአሸናፊነት ወጥተዋል። እነዚህ ሁለት መሠረታዊ እውነት ናቸው። አዲስ ወይም የተለየ ፈተና አይደርስባችሁም። ከአቅማችሁ በላይ የሆነ ፈተና አይደርስባችሁም። እያለፋችሁ ያላችሁበት ችግር ምንም ይሁን ምን እግዚአብሔር መጽናት የምትችሉበትን ኃይል ይሰጣችኋል። በመጀመሪያ ሁሉን ከሚችል አምላክ ፈቃድ ሳያገኝ ሰይጣን እናንተ ላይ ምንም ጥቃት ማድረስ አይችልም። ጠላትን እንድታሸንፉበትና ለመንግሥቱ መሬት በመያዝ ለእርሱ ክብር እንድታስገኙለት መፍቀድ ብቻ እንጂ እግዚአብሔር የማንኛውም መከራ ምንጭ ወይም ቀስቃሽ አይደለም። በጥንት ቤተ ክርስቲያን ቴርቱሊያን የተባለ ታላቅ ጸሐፊ ነበር። በሰሜን አፍሪካ ከነበሩ የቤተ ክርስቲያን አባቶች አንዱ ሲሆን የኖረው ከ160 እስከ 230 ዓመተ ምህረት ድረስ ነበር። ይህ አባት ሲጽፍ እንዲህ ብሏል። ሐሳቡን መፈጸም እንዲችል ፈቃድ ሊሰጠው ማለትም ለሰይጣን ምንጊዜም ቢሆን እግዚአብሔር ከራሱ መልካም ዓላማ ጋር በማይጋጭ ሁኔታ ይሠራል። ሰውን ወደ ራሱ የመመለሱን ምክንያት እንዳዘገየ ሁሉ የዲያብሎስንም መጥፋት አዘገየው። ራሱን ለሰይጣን ባስገዛበት በዚያው ፈቃድ ነጻነት ሰው ጠላቱን እንዲያሸንፍና በድል አድራጊነት መዳንን ለማግኘት የተገባው ሆኖ እንዲገኝ ችግርና መከራ እንዲኖር ፈቀደ። በዚህም መንገድ ቢሆን ዲያብሎስ መጀመሪያውኑ ጉዳት አድርሶበት ከነበረው ጨርሶ ድል በመነሳት የበለጠውን መራራ ቅጣት ያገኛል። እግዚአብሔርም በእንዲህ ያለ አሰራር መልካምነቱን ይበልጥ ያረጋግጣል። እግዚአብሔር ሰይጣንን የማሸነፍን መብት የመምረጥ ዕድል ሰጥቶናል። ያ ድል ደግሞ ወደ መጠናቀቁ ነው። ከእንግዲህ ጠላት አዳም በገነት ውስጥ ከወደቀ በኋላ እንዳደረገው የእግዚአብሔር እጅ ሥራ ላይ አያላግጥም። ኢየሱስ ከክልሉ አባሮታል። እርሱ የጀመረውን የመፈጸምንም መብት ለእኛ ሰጥቶናል። ጳውሎስ ስለ እናንተ በተቀበልኩት መከራ አሁንም ደስ ይለኛል። ክርስቶስ ስለ አካሉ ስለ ቤተ ክርስቲያን ከተቀበለው መከራ የጎደለውን በሥጋዬ አሟላለሁ ይላል። አንድ ሰው ያለ ትክክለኛ መረዳት ይህን ክፍል ካነበበ ኢየሱስ የተቀበለው መከራ ድነታችንን የተሟላ በማድረግ ረገድ በቂ አይደለም ወደሚል መደምደሚያ ሊያመራ ይችላል። ያ ንቀት ወይም ስድብ ነው። ከዚህም የተነሳ ብዙዎች ይህን ጥቅስ አይተው እንዳላየ ያልፉታል። እስከ ምድር ዳርቻ ድረስ መንግሥቱን ለማስፋፋት ጀምሮት የነበረውን ሥራ የመፈጸምን መብት የሰጠን ኢየሱስ ነው። ነገሩ ከዚህ በፊት ከተመለከትነው አንድ ሌላ ኃይል ይዞት የነበረውን አስለቅቆ ስለነበረ ንጉሥ የነገርኳችሁ ምሳሌ ጋር ይመሳሰላል። እርሱ ድል ካደረገ በኋላ የጠላትን ምሽጎችና ዋሻዎች በመያዝ የእርሱን ድል የተሟላ እንዲያደርጉ ለአገልጋዮቹ ኃላፊነት ሰጥቷቸው ነበር። ይህ ውጊያ ነው። ኢየሱስ የእርሱን ሥራ የማሟላት መብት ሰጥቶናል። ይህ የማሟላቱ ሂደት መከራና ችግር አለው። ሆኖም በድል የሚጠናቀቅ መከራ ነው የሚሆነው። ማስታወስ ያለብን ጠቃሚ ነጥብ እኛ የምንጋፈጠው ማንኛውም መከራ ሌላውም ተጋፍጦት የነበረና በአሸናፊነት የተወጣው መሆኑን ነው። ጴጥሮስ በዓለም ዙሪያ ያሉት ወንድሞቻችሁ ተመሳሳይ መከራ እንደሚቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት ይላል። ይህ የሚገኘው አንደኛ ጴጥሮስ 5:9 ላይ ነው። እየተናገረ ያለው በድል ስለሚጠናቀቅ መከራ እንጂ አንዳንዶች እንደሚሰብኩት አይነት ሽንፈት አይደለም። በሦስተኛ ደረጃ በፍጹም አትሸነፉም። ሉቃስ 10:19 ላይ ኢየሱስ ስሙ፣ እንግዲህ በጠላት ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁም አንዳች ነገር አይኖርም ብሏል። ከጆንና ሊዛ ቤቭሬ ይህን መሰል ጠቃሚ ትምህርት ማግኘት ትፈልጋላችሁ? ከእንግሊዝኛ ሌላ ቋንቋ የሚናገር ሰው የምታውቁ ከሆነ cloudlibrary.org ውስጥ ግቡ። የምትፈልጉትን ቋንቋ ምረጡ። በጣም ስፋት ካለው ክምችት የምትፈልጉትን መጽሐፍት ወይም ሌላ ጠቃሚ ነገር ምረጡ። E-books፣ ሙሉውን ስርዓተ ትምህርት፣ የቪዲዮና የኦዲዮ መልእክቶችን ማግኘት ትችላላችሁ። አዳዲስ የሚወጡ ጠቃሚ ነገሮችን ለማግኘት ተመዝገቡ። የበለጠ ተማሩ። cloudlibrary.org ን ጎብኙ።
There's so much in this statement. First of all, listen with an exclamation point. It's not some of the power, it's all of it. He's not giving us power over some of the power.
ይህ ቃል በውስጡ ብዙ ነገር ይዟል። በኤፌሶን 1:19 እስከ 21 ባለው ላይ ጳውሎስ ከጸለየው ጸሎት ጋር ይስማማል።
Right along with Paul's prayer that he
ለእኛ ለምናምነው ከሁሉ በላይ ታላቅ የሆነውም ኃይሉን እንድናውቅ ከግዛትና ከስልጣን ከኃይልና ከጌትነት ሊሰየም ከሚቻለው ስም ሁሉ በላይ ይላል። ሃሌሉያ!
Far above. Not just above, far above. All right? To back us up, there's one more amazing fact, and that's 1 John 4:4. You are of God, little children, and have overcome them.
ከሁሉ በላይ የሚለውን ቃል ልብ አድርጉ። በላይ ብቻ ሳይሆን ከሁሉም የበለጠ የበላይ። ለዚህ ድጋፍ እንዲሆነን አንደኛ ዮሐንስ 4:4 ላይ አንድ አስደናቂ ሐቅ አለ። ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ።
The one who lives in us. Just remember, when the enemy comes at you, show him Jesus.
እነርሱንም ማለት የክርስቶስ ተቃዋሚ መንፈሶችን አሸንፋችኋልና፣ ምክንያቱም በእናንተ ውስጥ ያለው በዓለም ካለው ይበልጣል። እነርሱን ያሸነፈው ጌታ እኛ ውስጥም አለ። ጠላት ወደ እናንተ ሲመጣ እናንተ ዘወር በሉና ኢየሱስን አሳዩት።
When I show my hand, I've shown me. Do you understand what I'm saying? My strength. We're the body of Christ.
ቀደም ሲል እንደተመለከትነው የክርስቶስ አካል ናችሁ። የእጅ ተፈጥሮ ከፊት ተፈጥሮ የተለየ አይደለም።
Physical power
ፊቴን ሳሳይ እኔን ራሴን አሳየሁ ማለት ነው።
My body. Now, when you put that together with Tertullian's words, you're going, "Oh boy, what a plan God's made for us." And then we've gotten religious and just made the whole thing hunky dory. Well, we just got to survive.
በክርስቶስ ሁልጊዜ በድል አድራጊነት እያዞረ ለሚመራን አምላክ ምስጋና ይሁን።
How ridiculous.
ድል የምናደርገው ስንቴ ነው? ሁልጊዜ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው።
Mode because he's the one with the gates. Gates don't move. We're on the move. He's trying to hang on. Amen. Amen. Now, thanks be to God who always leads us in triumph in Christ. How often do we triumph? We always triumph. Every God begotten person conquers the world's ways. The conquering power that brings the world to his knees is our faith. Why?
ምክንያቱም ወደ እግዚአብሔር ጸጋ የሚያደርሰን እምነት ነው። ጸጋ የእግዚአብሔር መሳሪያ ነው።
It's his powerful weapon. Amen. Number four, and this closely, closely coincides with number three.
አራተኛው በብዙ መልኩ ከሦስተኛው ጋር ይመሳሰላል። ጸጋ ማንኛውንም ውጊያ ለማሸነፍ በቂ ነው።
Your life is sufficient.
ሐዋርያው ጳውሎስ በግል ሕይወቱ ትግል ነበር።
The grace of God in your life is sufficient to win every battle you're going to face. Paul the Apostle had a personal struggle. He talks about it in 2 Corinthians, the 12th chapter. He said, "Unless I should be exalted above measure
ነበረበት። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስለዚያ ትግል ሲናገር ከዚህ ታላቅ መገለጥ የተነሳ እንዳልታበይ የሥጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ ይላል።
Quite frankly, honest, I don't even know why.
ይህን ጥቅስ በተመለከተ ብዙ አለመግባባት አለ። ለምን እንደሆነ እኔም ራሴ አላውቅም። ሰዎች መጽሐፍ ቅዱስን በሚገባ ቢያነቡ ኖሮ ይህን ያህል አለመግባባት አይኖርም ነበር። እንደ አለመታደል ሆኖ ግን ባህልና የሃይማኖት ሰባኪዎች አለመግባባት ይፈጥራሉ። የመጀመሪያው አለመግባባት ለጳውሎስ የሥጋ መውጊያ የሰጠው ማን ነው ከሚለው ይነሳል። እግዚአብሔር እንዳይደለ በድፍረት መናገር እችላለሁ። ምክንያቱም ሐዋርያው ያዕቆብ አትታለሉ ይላል። መሳት አደገኛ ነገር ነው። የተታለሉ ሰዎች ከባድ ስህተት ውስጥ እያሉ እንኳ ትክክል ነን ብለው ያስባሉ። የተወደዳችሁ ወንድሞቼ አትታለሉ፣ ማለትም አትሳሳቱ። በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ከብርሃናት አባት ይወርዳሉ። በእርሱ ዘንድ መለዋወጥ ከመዞር የተነሳ የሚያርፍ ጥላ የለም። እንግዲህ በጎና ፍጹም ያልሆነው ነገር የሚመጣው ከእግዚአብሔር ነው ብላችሁ የምታስቡ ከሆነ ያለ ጥርጥር ተሳስታችኋል ወይም ተታላችኋል። መቼም ቢሆን የሰይጣን መልእክተኛ መልካም ሊሆን አይችልም። ምናልባትም ጳውሎስ እንዳይታበይ አድርጓልና በተዘዋዋሪም ቢሆን መልካም ሆኗል የሚል ሰው ሊኖር ይችላል። እስቲ ያዕቆብ 4:13 ላይ ያለውን እንስማ። እግዚአብሔር በክፉ አይፈተንም፣ እርሱም ማንንም አይፈትንም። ክፉ ነገርን የሚያነሳሳ ወይም የሚያነቃቃ እርሱ አይደለም። እግዚአብሔር ማንንም በክፉ አይፈትንም። የምትጋፈጡት ማንኛውም ክፉ ነገር ከእግዚአብሔር አይደለም። የጳውሎስ የሥጋ መውጊያን ምንነት በተመለከተ ለሚነሳው ሁለተኛው አለመግባባት ምላሽ መስጠት ጥቂት ጊዜ ይወስዳል። አንዳንድ መምህራን በሽታ ማለትም የዐይን ሕመም ወይም ደግሞ አንድ አይነት አካላዊ ድካም ነበር ይላሉ። ለዚህ ምክንያት የሆናቸው ጳውሎስ በመቀጠል የጻፈው ነው። ቁጥር 8 እስከ 9 ላይ ይህ ነገር ከእኔ እንዲወገድልኝ ጌታን ሦስት ጊዜ ለመንኩት፣ እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ ይላል።
Both words, and I want to go back to the Greek to look at these words. First of all, let's look at the bottom word up there in the scripture. Let's look at infirmities. The word infirmity is the Greek word
እዚህ ድካምና ሕመም የተሰኙትን ቃሎች ጎላ ብለው እንዲወጡ አድርጌያለሁ። የሁለቱን ቃሎች ምንነት ለመረዳት ግሪክኛውን ተመልክቻለሁ። ድካም የሚለው የተወሰደበት ግሪክ ቃል አዲስ ኪዳን ውስጥ 12 ጊዜ ተጠቅሷል። በወንጌሎች ውስጥ አብዛኛውን ጊዜ በሽታንና ደዌን ለመግለጥ ጥቅም ላይ ውሏል። መልእክቶቹ ውስጥ ግን በዋነኛነት ደረጃ የሰውን ድካም ለማመልከት ነው ጥቅም ላይ የዋለው። በሌላ አነጋገር ጥቅም ላይ የዋለው በራሳችን ኃይል አንዳች ነገር ለማከናወን ወይም አንዳች ነገርን ለማሸነፍ የበቃን አለመሆናችንን ለማመልከት ነው ማለት ነው። እንግዲህ በዚህ መልኩ በሚቀርብበት ጊዜ ጨርሶ አካላዊ ድካምን አያመለክትም። ለምሳሌ ይህ ቃል አዲስ ኪዳን ውስጥ 12 ጊዜ ጥቅም ላይ ከዋለባቸው ክፍሎች አንዱ ሮሜ 8:26 ሲሆን እንዲሁም ደግሞ መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም። መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል ይላል። መቼም ክርስቲያኖች ሁሉ አካላዊ ድካም ወይም ሕመም እንደሌለባቸው አካላዊ ድካም ወይም ሕመም እንደሌለባቸው እንደምንስማማ አስባለሁ። ስለዚህም ጳውሎስ መንፈስ በድካማችን ያግዘናል ሲል እየተናገረ ያለው ስለ ሰብአዊ አቅመቢስነታችን ነው።
ሰብአዊ አቅመ ቢስነታችን እንዴት መጸለይ እንደሚገባን አለማወቃችን ነው። ለምሳሌ በአሁኑ ሰዓት እናቴ አንድ ቦታ እያለች ችግር ገጥሟታል እንበል። እኔ ስለዚያ ምንም አላውቅም። እርሷ ላይ እየደረሰ ያለውን የእኔ አእምሮ አያውቅም። መንፈስ ቅዱስ ግን ስለሚያውቅ እንድጸልይላት እርሷን ወደ ልቤ ያመጣል። ስለሆነም እየተናገረ ያለው የእኔ አለማወቅ በእርሱ ማወቅ መሸነፉን ነው። ይህን የሚያረጋግጥልኝ ሌላ ጥቅስም አለ። ዕብራውያን 4:15 ላይ በድካማችን የማይራራ ሊቀ ካህናት የለንምና ይላል። ይህም ሁለተኛ ቆሮንቶስ ላይ ድካም ተብሎ የተተረጎመው ቃል ሲሆን ነገር ግን እንደኛ በማንኛውም ነገር የተፈተነ ነው በማለት ይደመድማል። ስለዚህ ድካም ሲል የእኛን አለመቻል ወይም አቅመቢስነት እንጂ የግድ ሕመምን ማመልከቱ አይደለም። እንግዲህ ይህ ነገር ከእኔ እንዲወገድልኝ ጌታን ሦስት ጊዜ ለመንኩት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው ማለት በአንተ ድካም ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ ወደሚለው የጳውሎስ ቃል ስንመለስ እየተናገረ ያለው ስለ አቅመቢስነቱ ወይም አለመቻሉ እንደሆነ ግልጽ ይሆንልናል። በአውዱ መሠረት እንየው። ከዚህ አስቀድሞ በነበረው ምዕራፍ አይሁድ ለ40 ጅራፍ አንድ የቀረው አምስት ጊዜ ገርፈውኛል፣ ሦስት ጊዜ በዱላ ተደብድቤያለሁ፣ አንድ ጊዜ በድንጋይ ተወግሬያለሁ፣ ሦስት ጊዜ መርከብ አደጋ ደርሶብኛል፣ አንድ ጊዜ ሌሊትና ቀን በባሕር ላይ አድሬያለሁ፣ ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞም ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖቼ አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ እንዲሁም ለሐሰተኛ ወንድሞች አደጋ ተጋልጬ ነበር። ብዙ ጥሬያለሁ፣ ብዙ ደክሜያለሁ፣ ብዙ እንቅልፍ አጥቻለሁ፣ ተርቤያለሁ፣ ተጠምቻለሁ። ብዙ ጊዜ ምግብን ሳልቀምስ ኖሬያለሁ። በብርድና በራቁትነት ተቆራምጃለሁ። መመካት ካለብኝ ደካማነቴን በሚያሳዩ ነገሮች እመካለሁ በማለት አቅመቢስነቱን ወይም አለመቻሉን ገልጾ ነበር።
Or trouble in his flesh. Okay? It was impossible.
ስለዚህ ድካም ሲል እነዚህን ነገሮች አለመቻሉን ለማመልከት ነበር ማለት ነው። ስለ ዓይን ሕመም፣ አካሉ ላይ ስለነበረ ችግር እየተናገረ አልነበረም። በራሱ ኃይል ወይም ችሎታ እነዚህን ያልተጠበቁ ነገሮች የሚከላከልበት ወይም የሚያስቆምበት አቅም አልነበረውም። በዚህም ምክንያት ደካማነቴን በሚያሳዩ ነገሮች እመካለሁ አለ። እስቲ አሁን ደግሞ አንድ እርምጃ ወደፊት በመሄድ በሌላ የቅዱሳት መጻሕፍት ክፍሎች መሠረት የሥጋ መውጊያ የተባለው ምን እንደነበር እንመልከት። ቃሉ ሦስት ጊዜ ጥቅም ላይ ሲውል ሦስቱም የሚገኙት አምስቱ ሙሴ መጻሕፍት ወይም ፔንታቱክ ውስጥ ነው። ለምሳሌ ዘኍልቍ 33:55 የምድሪቱን ነዋሪዎች አሳዳችሁ ሳታወጧቸው ብትቀሩ ግን እንዲኖሩ የተዋችኋቸው ሰዎች ለዓይናችሁ ስንጥር ለጎናችሁም እሾህ ይሆኑባችኋል፣ በምትኖሩበትም ምድር ችግር ይፈጥሩባችኋል ይላል። ይህ የሚያመለክተው እንዲኖሩ የተዋቸውን ከነዓናውያንን እንጂ ሕመምን አይደለም። ጳውሎስ የመጽሐፍ ቅዱስ ምሁር ስለነበረ በዚህ ቃል የተጠቀመው ሙሴ ከተጠቀመበት አውድ በተለየ ሁኔታ አይሆንም። ሦስት ጊዜ ያህል ጌታን ከለመነ በኋላ ጌታ የሚያስችል ብቃት የሚሰጥ የእግዚአብሔር ጸጋ ይበቃሃል አለው። ጳውሎስ በፍጹም የአመለካከት ለውጥ በማድረግ በድካሜ፣ በመሰደቤ፣ በችግሬ፣ በሚገጥመኝ አዳጋች ሁኔታ ሁሉ ደስ ይለኛል፣ ምክንያቱም እኔ አቅመ ቢስ ስሆን የእግዚአብሔር ጸጋ አቅም ይሆነኛል አለ። ውጊያው ከባድ የመሆኑን ያህል ለንጉሡና ለመንግሥቱ የሚገኘውም ድል ታላቅ እንደሚሆን ተረድቷል።
In weaknesses,
ታላቅ ተቃውሞን ለማሸነፍ ታላቅ ኃይል ያስፈልጋል።
ያስፈልጋል። ይህ ደግሞ ታላቅ ድል ያስገኛል። ብዙዎቻችን የተለያዩ ችግሮች ሲገጥሙን ቶሎ ተስፋ እንቆርጣለን። ጳውሎስ የተናገረው እውነት ወደ ጥልቅ ልባችን ዘልቆ አልገባም።
I am well pleased and I take pleasure in. The CEV says, "I am glad."
ተቃውሞዎች ሁሉ ሁለት ነገሮች እንደሚያስገኙ አልተረዳንም።
Paul is not a masochist.
የመጀመሪያው በእነርሱ አማካኝነት ታላቅ ኃይል የሚገለጥ መሆኑ ነው። ሁለተኛው ወደ ቀጣዩ የብስለትና በክርስቶስ የመግዛት ደረጃ የሚያሳድጉን መሆኑ ነው። ከእግዚአብሔር የመጣው ቃል የጳውሎስን ጠቅላላ አመለካከት ለወጠው። ሁለተኛ ቆሮንቶስን የጻፈው በ56 ዓመተ ምህረት ነበር። ጥቂት ዓመታት ቆይቶ ደግሞ የሮሜን መልእክት ጻፈ።
That Paul discovered is
እነዚህ ነገሮችን በተመለከተ ምን ያህል ያስተሳሰብ ለውጥ እንዳደረገ ከሮሜ መልእክቱ እንመልከት።
being manifested in them. Number two, growth to the next level of maturity and rulership in
ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ምንም አይለየንም። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን።
Ever separate us from the love of Christ? Shall suffering, affliction, and tribulation,
በዚህ ጊዜ ጳውሎስ የያዘው አቋም ምንም አይነት ተቃውሞ ቢመጣ በክርስቶስ የበለጠ ድል እቀዳጅበታለሁ የሚል ይመስላል።
and gain the surpassing
ችግሮችን እንደ መሰናክል ሳይሆን እንደ ዕድል እንቁጠራቸው። ከውጊያ በፊትም ሆነ በውጊያ ውስጥ ወይም በኋላ ችግሮችን በተመለከተ ብሩህ ልብና አእምሮ ስንይዝ በተገቢ ሁኔታ እንታጠቃለን። ችግሮቹና ፈተናዎቹን እንደ አንድ አይነት ዕድል እንጂ እንደ መሰናክል ሳናያቸው እነርሱን በተመለከተ ቀና ዝንባሌ ይኖረናል።
In mind regarding hardship before, during, and after the
እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል በሚለው ጥቅስ ይህን ክፍለ ትምህርት መደምደም እፈልጋለሁ።
And let me conclude it with this. If God is for us, who can be against us?
በሚቀጥለው ክፍለ ትምህርት እንገናኝ።